ተገልጋዮች ወደ ፍርድ ቤት ጉዳይ ጥሏቸው አመልካች ወይም ከሳሽ ሆነው ጎራ በሚሉበት ወቅት ቅድሚያ የሚስተናገዱት ሬጅስትራር ክፍል ነው። በፌዴራል የመጀመሪያ ደረጃ ፍርድ ቤት በ11ዱም ምድብ ችሎት የሚገኘው የሬጅስትራር አገልግሎት አሰጣጥ ምን ይመስላል ስንል ቃኝተናል።
ሬጅስትራር በፍርድ ቤት ውስጥ መጀመሪያ እንደ ፌዴራል መጀመሪያ ደረጃ ፍርድ ቤት አደረጃጀቱ ዋና ሬጅስትራር ጽሕፈት ቤት አለው በዋና መስሪያ ቤት ደረጃ። ከእንደገና በ11ዱ ምድብ ችሎት የሬጅስትራር ጽሕፈት ቤቶች አሉ። ስለዚህ በዚህ አደረጃጀት ውስጥ ያው ኃላፊነቱ የተለያየ ነው። እንደ ዋና ሬጅስትራር ጽሕፈት ቤት የሚሰራ ተግባርና ኃላፊነት አለ። በምድብ ችሎቶች ደግሞ የሚሰሩ ስራዎች አሉ። ስለዚህ እንደ ዋና ሬጅስትራር ጽሕፈት ቤት በዋነኛነት በየምድብ ችሎቱ ያሉ የሬጅስትራር ጽሕፈት ቤቶችን የመከታተል፣ የመቆጣጠር እንዲሁም በየምድብ ችሎቱ የሚሰጡ አገልግሎቶችን የመከታተል፣ የመደገፍ፣ የአሰራር ስርዓቶችን እየዘረጉ የአገልግሎት አሰጣጡ የተሻለ እንዲሆን የማድረግ ስራ ይሰራል። እንደ ዋና ሬጅስትራር እንግዲህ የሚሰሩ ተግባርና ኃላፊነቶች በዋነኛነት የሬጅስትራር ጽሕፈት ቤትን እቅድ በማቀድ እቅዱን ወደ ምድብ ችሎቶች በማውረድ እንዲያቅዱ ያደርጋል። በምድብ ችሎቶች የሚሰጡ አገልግሎቶች ወጥነት ያላቸው መሆናቸውን ይከታተላል፣ ይቆጣጠራል። በየምድብ ችሎቱ የሚሰጡ አገልግሎቶች ፍርድ ቤቱ ባወጣቸው ስታንዳርዶች መሰረት እየተሰጡ መሆኑን የመከታተልና የመቆጣጠር ስራዎችን ይሰራል። ይህንንም ለማድረግ ወርሃዊ የውይይት መድረኮችን በማድረግ ሬጅስትራሮች ጋር ይወያያል። በየምድብ ችሎቱ በአካል በመሄድ የክትትልና ድጋፍ ስራዎችን ይሰራል። በየምድብ ችሎቱ ያሉ ችሎቶች የሚጠይቋቸውን ባለሙያዎች መመደብ እንዲቻል የባለሙያ roster ኦችን በማዘጋጀት ለምድብ ችሎቶች ይልካል። ይህም ለምሳሌ እንደ ቋንቋ አስተርጓሚ፣ የሂሳብ አጣሪዎች፣ ኦዲተሮች፣ የተለያዩ እነዚህ ከንብረት ገማች ጋር የተያያዙ ብዙ ባለሙያ roster ኦችን እያዘጋጀ ለምድብ ችሎቶች ይልካል። ለችሎት ስራ አስፈላጊ የሆኑ ግብአቶች፣ የሰው ኃይል መሟላቱን እንደዚሁ ይከታተላል። ሳይሟሉ ሲቀሩ ደግሞ ከሚመለከታቸው ክፍሎች ጋር በመነጋገር እንዲሟሉ የማድረግ ስራዎችን ይሰራል። መረጃ ፈልገው የሚመጡ ተገልጋዮችን መረጃ የመስጠት ስራ ይሰራል። ለተግባር ልምምድ የሚመጡ ከተለያየ ዩኒቨርሲቲ የሚመጡ ተማሪዎችን ባለን ቦታ በየምድብ ችሎቱ የመመደብ ስራዎችን ይሰራል። ከተገልጋዮች የሚቀርቡ ከየምድብ ችሎቱ ከአገልግሎት አሰጣጥ ጋር በተያያዘ ከተገልጋዮች የሚቀርቡ ቅሬታዎችን በመስማት ምላሽ ይሰጣል ወይም ደግሞ እንዲሰጥ ያደርጋል። የቀረቡ ቅሬታዎችን መሰረት በማድረግ ደግሞ በአሰራር ወይም ደግሞ በአገልግሎት አሰጣጥ የሚታዩ ክፍተቶችን በመለየት የማሻሻያ ስራዎችን ይሰራል ወይም ደግሞ እንዲሰሩ ያደርጋል። በዋነኛነት እነዚህ ናቸው በዋና ሬጅስትራር ደረጃ የሚሰጡ አገልግሎቶች።
ሬጅስትራር የስራ ክፍል በምድብ ችሎት ደረጃ በዋናነት አስተባባሪ ሬጅስትራር ከተጠሪ ዳኞች ጋር በመሆን የምድብ ችሎትን አሰራር ወጥነት ይከታተላል፣ ሰራተኞችን ይከታተላል። እንዲሁም በምድብ ችሎቱ የሚሰጡ አገልግሎቶች ከዋና መስሪያ ቤት በወረዱ አሰራርና አገልግሎት አሰጣጥ ስታንዳርዶች መሰረት መሆናቸውን ይከታተላል።
በከሳሾች የሚቀርቡ ክሶችን በሕጉ አግባብ የተሟሉ መሆናቸውን በማረጋገጥ ፋይል ይከፍታል። ፋይል ከከፈተ በኋላ ተገቢ የሆነ ዳኝነት አስከፍሎ ለሚመለከተው ችሎት ይመራል። በዋናነት የሚሰራው ይሄንን ነው። ከዛም ባለፈ መዝገቡ ተከፍቶ እልባት እስከሚያገኝበት ድረስ ባለው ጊዜ ላይ የሚቀርቡ የተለያዩ አቤቱታዎችን በመምራት ከመዝገቡ ጋር አያይዞ ለችሎት ያቀርባል። እንዲሁም ወጪ የሚደረጉ ትዕዛዞች፣ መጥሪያዎችን በመፈረም ወጪ ያደርጋል። በተለየ ሁኔታ ደግሞ ሬጅስትራር የሚሰራው ውሳኔዎችን ለውጭ ጉዳይ መረጋገጥ ሲኖርባቸው በመሸኛ አረጋግጦ ወጪ ያደርጋል። እንደ ሬጅስትራር ሌላው በዋናነት የሚሰራው ስራ ከምድቡ ተጠሪ ዳኛ ጋር በመሆን በምድቡ ላይ ያሉትን ሰራተኞች ይቆጣጠራል። በተቀመጠው ስታንዳርድ መሰረት ስራዎች እየተሰሩ መሆኑን ይከታተላል። እንዲሁም ደግሞ ስራዎች ከዋናው መስሪያ ቤት በሚወርዱት መመሪያዎች መሰረት እየተሰሩ መሆኑን በማረጋገጥ ስራዎችን እንዲሳለጡ ያደርጋል።
በፌዴራል የመጀመሪያ ደረጃ ፍርድ ቤቶች ውስጥ ማሻሻያ ከመደረጉ በፊት በሁሉም ምድብ ችሎቶች ባይባልም በተወሰኑ ምድብ ችሎቶች ውስጥ ተገልጋዮች ምቹ ባልሆኑ ሕንፃዎች ላይ አገልግሎት የሚሰጥበት፣ የወረፋ አጠባበቅ ስነ ስርዓት በአግባቡ ያልተጠናከረበት፣ በቂ የሆነ የሰራተኛና የሰው ኃይል ያልነበረበት፣ ባለጉዳዮች ወይም ተገልጋይ ቅድሚያ ሊያሟሏቸው የሚገቧቸው ዝርዝር ጉዳዮች ሙሉ በሙሉ የማያገኙበት አሰራሮች ሲተገበር ነበር።
ማሻሻያው በፊት አገልግሎት አሰጣጡ በግልጽ ለባለጉዳዩ የተገለጸ አይደለም። በደፈናው ነው ፍርድ ቤት ሲመጡ መረጃ ጠይቀው ሊሄዱ የሚችሉት። ከምድብ ችሎት ምድብ ችሎት ደግሞ የተለያየ ነበረ። ማሻሻያው ከተደረገ በኋላ የአገልግሎት አሰጣጦች በሁሉም ምድብ ችሎቶች ያሉ ወጥ መሆናቸውን በቅርበት በዋና መስሪያ ቤት በኩል ክትትል በማድረግ እንዲሁም እኛም ምድብ ችሎቱን በመከታተል የአገልግሎት አሰጣጡ ወጥ እንዲሆን በማስቻል የሚቀርቡ ቅሬታዎችን ደግሞ በአግባቡ በመስማት የተጠያቂነት ስርዓቱን በአግባቡ በማጠናከር ቅሬታዎች ሙሉ ለሙሉ ጠፉ ባይባልም እጅግ አስገራሚ በሆነ መልኩ ቅሬታ የማይቀርብበት ምድብ ችሎት እንዲሆን በማስቻል ስራዎች እየተሰሩበት ያለበት ሁኔታ ነው ያለው።
እንግዲህ መጀመሪያ ገና ወደ ቢሮ ወደ ፍርድ ቤት ስትገቢ ቢያንስ ማጋ መሄድ እንዳለብሽ መረጃ የሚባለው ነገር መኖር መቻል አለበት። ማንኛውም ባለጉዳይ ቀጥታ በሩን ከፍቶ እንደገባ የሚያገኘው አንድን ግለሰብ ከሆነ ወዴት መሄድ እንዳለበት አያውቅም። አሁን ግን በመስኮቶቹ ላይ በእያንዳንዱ የትኛው ክፍል የትኛው ጋር መሄድ እንዳለበት በግልጽ ያስቀምጣል። ሬጅስትራር ክፍል አለ፣ ገንዘብ ክፍል አለ። እያንዳንዱን ክፍል በግልጽ ያሳያል። ስለዚህ አገልግሎቱን ገና ስትፈልጊ የምትገቢበትንም ክፍል አውቀሽ ነው የምትሄጂው ማለት ነው። ከዛ አገልግሎቱን ደግሞ በምታገኝበት ጊዜ ማሟላት ያለብሽ ነገሮች ምን እንደሆኑ በግልጽ በየቦርዱ ላይ ተለጥፈው ይታያሉ። እነዛን ነገሮች አሟልቶ እስከመጡ ድረስ አገልግሎቱን ታገኛለህ። ከዚህ በፊት የነበረው አሰራር ግን ያ አልነበረም። በጅምላ አንድ ቦታ ትሰበሰቢያለሽ። ከዛ አንድ ጉዳይ ለመጠየቅ ምናልባት ባለሙያ ስለሆነ እኛ እናውቀዋለን ማጋ የት መሄድ እንዳለብን። ግን ፍርድ ቤት ለሁሉም ነው እና አገልግሎቱን የሚሰጠው። በተለይ አዲስ ሆኖ የሚመጣ ተገልጋይ በጣም ነው የሚቸገረው። ምናልባት እዚህ ፍርድ ቤት የማይስተናገድ ጉዳይ እስከ ከ2 ሰዓት ጀምሮ እስከ 6 ሰዓት ቆይቶ ሊሄድ ይችላል። ትክክለኛውን ሰው ላያገኝ ይችላል። ትክክለኛውን አገልግሎት ላያገኝ ይችላል። በመረጃ እጦት ምክንያት ማለት ነው። ሁለተኛው ደግሞ የሰው ኃይልም አሁን ባለው ሁኔታ በእያንዳንዱ የስራ ክፍል የተሻለ የሰው ኃይል አለ። ፊት የነበረው የሰው ኃይል ላይ ምናልባት ሬጅስትራር ሲባል አነስተኛ እንትን ነው የሚሰጠው፣ ዋጋ ነው የሚሰጠው ሲጀመርም ማለት ነው። እና በጣም ጥቂት የሰው ቁጥር ነው ያለው። ክህሎትንም በተመለከተ እዛ ሬጅስትራር ጋር ሆነው የሚቀመጡ ወይም በዛ አገልግሎት ላይ ስራ የሚሰሩ ባለሙያዎች ስለ ጉዳዩ ጠንቅቀው ማወቅ መቻል አለባቸው እና የአሁኖቹ ወይም አሁን ያሉት ባለሙያዎች በአግባቡ የሚያውቁ ናቸው። ቀደም ሲል ያሉ ባለሙያዎች ምናልባት የክህሎትም ሊሆን ይችላል፣ ከእንትን ጋርም ተያይዞ ሊሆን ይችላል። ብዙ አጠቃላይ እንትኑ ሲል ያሉ ባለሙያዎች ምናልባት የክህሎትም ሊሆን ይችላል፣ ከእንትን ጋርም ተያይዞ ሊሆን ይችላል። ብዙ አጠቃላይ እንትኑ ከዛ ጋርም ችግር ነበረውና አሁን ያለው አሰራር የተሻለ አሰራር ነው።
የሰው ኃይል እጥረት ነበረብን። በ11ዱ ምድብ ችሎት ባሉን አዲስ አበባ ላይ እና ድሬዳዋን ጨምሮ ባሉን 11 ምድብ ችሎቶች ወደ 22 ሬጅስትራሮች ብቻ ነው የነበሩን። ስለዚህ እዚህም ላይ አገልግሎቱ ፈጣን፣ ቀልጣፋ እንዳይሆን፣ ከጥራትም አኳያ የሚሰጡ አገልግሎቶች ጥራታቸውን የጠበቁ እንዳይሆን የራሱ የሆነ አስተዋጽኦ አበርክቷል። ከዚህ በተጨማሪ የመዝገቦች የአመዳደብ ዘመናዊ የሆነ የመዝገቦች አመዳደብ ስርዓትም አልነበረንም። ስለዚህ መዝገቦች ከተከፈቱ በኋላ ለችሎቶች የሚደለደሉት የማኑዋል ስርዓት ወይም ደግሞ በሰዎች እየተመዘገበ በተራ ነበረ የሚሰራው። ስለዚህ ይሄ ደግሞ የመዝገብ አደላደል ፍትሐዊነት ላይ ጥያቄዎች ይነሱበት ነበር። ከተገልጋይም ቅሬታዎች የችሎት መረጣ ጋር በተያያዘ ቅሬታዎች ይነሱ ነበር። ሌላው ከዚህ ጋር በተያያዘ የመረጃ አሰጣጥ ስርዓታችንም ቀልጣፋ አልነበረም። ለምሳሌ ተገልጋዮች ፍርድ ቤት ስለከፈቷቸው መዝገቦቻቸው የሚፈልጉትን መረጃ በየስራ ክፍሉ እየሄዱ የመጠየቅ ሁኔታ ነበረ። Touch screen ኦች፣ ቀጥታ የቀጠሮ ሂደታቸውን የሚከታተሉበት ስርዓት አልነበረም።
የሬጅስትራር ክፍል የምድብ ችሎቱን በዋናነት የሚመራ እንደመሆኑ መጠን ማሻሻያው ከተደረገ በኋላ የአገልግሎት አሰጣጡን በማሻሻል ዘመናዊ ከማድረግ ጀምሮ የሰው ኃይልን በመጨመር የአገልግሎት ቅልጥፍናውን ለማሻሻል እየሰራ ነው።
ማሻሻያ ከተደረገ በኋላ የተለያዩ ምድብ ችሎቶች ለአብነት ለመጥቀስ የአራዳ፣ የመናገሻ፣ የአዲስ ከተማ ምድብ ችሎቶች ምቹ ካልነበረ ህንፃ ወደ ምቹ ወደ ሆነ ህንፃ በመዘዋወር አገልግሎታቸውን መስጠት የጀመሩበት፣ አንድ መስኮት አገልግሎት የሚሰጥበት፣ ባለጉዳይ ቅድሚያ ሊያሟላ የሚገባቸው ነገሮች በዝርዝር በ website ኡም እንዲሁም በየቢሮቹ በማስታወቂያ መልኩ በማሳየት ለባለጉዳዮች እንዲያውቁት ተደርጎ በዛ አግባብ አገልግሎት የሚሰጥበት ሂደቶች ናቸው ያሉት። ከዚህ በተጨማሪ ለሬጅስትራር የስራ ክፍል ስታንዳርድ ወጥቶ ስታንዳርዱ እየተተገበረ ያለበት ሁኔታ ላይ ነን ያለነው። ሰራተኞች በበቂ ተቀጥረዋል። በቂ ያልሆኑ የስራ መደቦች ላይ ደግሞ ከሲቪል ሰርቪስ ጋር በመነጋገር በቂ የሆነ ሰራተኛ ጭማሪ እንዲፈቀድ በማድረግ በበቂ የሰው ኃይል የባለጉዳይ እርካታን ባገናዘበ መልኩ የሚሰራበት ተቋም ሆኗል። ከዚህ ጋር አያይዤ ለመጨመር የጉዳዮች ፍሰት አስተዳደር መመሪያ ወጥቷል። ይሄ መመሪያ ዳኞች ከሚከተሉት በተጨማሪ ሰራተኛው በተቀላጠፈ መልኩ ለባለጉዳይ አገልግሎት እንዲሰጥ ለማስቻል የሚያስችል ሲሆን፣ ይህ ደግሞ ባለጉዳዩ እንዲያውቀው ቅጾቹን በመስጠት ባለጉዳዩ እንዲያውቀውና conscious ሆኖ አገልግሎቶችን እንዲያገኝ ለማድረግ አስችሎናል።
ከማሻሻያ ጋር ተያይዞ በትክክል የሚታዩ አሁን ለምሳሌ ከህንፃ ጋር ተያይዞ በፊት በነበሩ ጊዜ ምቹ ያልሆኑ ለተገልጋዮችም ለሰራተኞችም ምቹ ያልሆኑ ህንፃዎች ነበሩ። አሁን ግን እነዛ ህንፃዎች በአዲስ ተቀይረው ተቋሙ ተከራይቶም ይሁን አዲስ እየገነባ ወደ አዲስ ህንፃ የተሸጋገረበት ሁኔታ አለ። ከዛም በተለየ በፊት በነበረው ላይ በ one stop አገልግሎት ወይም ደግሞ የመስኮት አገልግሎት ያልነበረበት ነው። ይህም ደግሞ ተገልጋዮች ከአንድ ቢሮ ወደ አንድ ቢሮ እንዲመላለሱ ወደ ላይ እና ወደታች እያሉ እንዲደክሙ የሚያደርጋቸው የነበረ ነው። ከዛም ደግሞ ዘመናዊ የሆነ የመዝገብ አመራር ስልትን እንከተላለን። አሁን በፊት በ manual ነበር የሚመራው መዝገብ፣ ሬጅስትራሮች በ manual ነበር የሚመሩት። አሁን ግን ዘመናዊ የሆነ በኮምፒውተር የሚመራ ስለሆነ ይሄ ምንድን ነው ያስቻለው? ቅሬታዎችን በከፍተኛ ሁኔታ የቀነሰ ነው ይሄ። ከዛም በዘለለ ደግሞ የወረፋ መጠበቂያ፣ ዘመናዊ የሆነ የወረፋ መጠበቂያ ባለጉዳይ እንደመጣ እንደ ቅደም ተከተሉ እንደ ወረፋው እንዲስተናገድ አስችሏል። ይሄም ቅሬታዎችን በከፍተኛ ሁኔታ የቀነሰ ሆኖ አግኝተነዋል።
የሬጅስትራር አገልግሎት በተለያየ ችሎቶች አስተውያለሁ፣ አይቻለሁ። ነገር ግን በዚህ ዓመት በተለይ በዚህ ዓመት ባሉ አሰጣጦች ላይ ከፍተኛውን መሻሻሎች አይቼበታለሁ። እያንዳንዱ አገልግሎቶች በምን ያህል ጊዜ ፋይል፣ ለምሳሌ ፋይል ሲከፈት በምን ያህል ጊዜ ፋይል መከፈት እንዳለበት፣ በምን ያህል ጊዜ ዳኛ ጋር ሊቀርብ እንደሚችል፣ ውሳኔ በምን ያህል ደቂቃ ሊወሰድ እንደሚችል የሚባሉ አሰራሮች ተዘርግተዋል በአግባቡ ማለት ነው። ምን ያህል ደቂቃ ሊፈጁ እንደሚችሉ እነዚህ manually ም ተዘጋጅተዋል፣ electronically ም ደግሞ ተዘጋጅተዋል። ስለዚህ አገልግሎቱ ቀደም ሲል ከነበረው አሰራር በጣም በተቀላጠፈ ሁኔታና ጥሩ በሆነ ሁኔታ ነው እየተሰጠ ያለው። መሟላት ያለባቸው ነገሮች ምን መሟላት እንዳለባቸው በቅድሚያ ነው የሚነገሩት። አሟልተን መቅረብ የሚገባን ነገር እነሱን ነገሮች አሟልተን እስከቀረብን ድረስ የተቀመጡ የጊዜ ሁኔታዎች አሉ፣ በደቂቃ የተወሰኑ ማለት ነው። ይህን ስራ ለመስራት 5 ደቂቃ 10 ደቂቃ ተብሎ በልክ ተቀምጧል እና በዛ አግባብ ያው እንደ ቅድም እንዳየሽው እኔም አገልግሎቱን ላገኝ ነው ወደዚህ መጥቼ የነበረውና በአግባቡ ወረፋ ጠብቀን እየተስተናገድን ያለ ነው።
ከሬጅስትራር ጋር የነበረውን የሰው ኃይል እጥረት ለመቅረፍ ሲባል ከነበሩት 22 ሬጅስትራሮች በተጨማሪ ወደ 34 ሬጅስትራሮችን የማሾም ስራ ተሰርቶ በአሁኑ ሰዓት በ11ዱ ምድብ ችሎት ወደ 56 ሬጅስትራሮች እንዲኖሩ ተደርጓል። ያለውን የስራ ፍሰትና የአገልግሎት አሰጣጥ ሂደት መሰረት ተደርጎም ምደባ ስለተደረገ አሁን ከአገልግሎት አሰጣጥ ቅልጥፍና ጋር እና ጥራት ጋር ተያይዞ ይነሱ የነበሩ ቅሬታዎችን መቀነስ ተችሏል። ከመዝገብ አደላደል ጋር በተያያዘ የነበረውን የ manual የመዝገብ አደላደል ስርዓት ወደ ዘመናዊ ወይም ደግሞ ከሰዎች ንክኪ ውጪ ወደሆነ የ random case assignment ስርዓት ሶፍትዌር በማልማት ፍርድ ቤቱ ተግባራዊ በማድረግ አሁን የተከፈቱ መዝገቦች ሁሉ ሰዎች ሳይሆኑ ራሱ system ኡ ወደ ችሎቶች የሚደለድልበትን ስርዓት ተግባራዊ ማድረግ ተችሏል። ይሄ ደግሞ ከዚህ በፊት ይነሱ የነበሩ ቅሬታዎችን ሙሉ ለሙሉ ሊያስቀርልን ችሏል። ሌላው የተሰራው ማሻሻያ ከዚህ በፊት አንዱ ለተገልጋዮች ትልቅ ቅሬታ ይሆን የነበረው ተገልጋዮች አገልግሎት ለማግኘት ወደ ፍርድ ቤት ሲመጡ የአገልግሎት ቅድመ ሁኔታዎችን አሟልቶ ያለመምጣት ሁኔታ፣ ስለዚህ ይህንን አሟላ ያን አሟላ ሲባል ለቅሬታ የመዳረግ ሁኔታዎች ይታዩ ነበረ። ስለዚህ ይህንን ቅሬታ ለማስቀረት ወይም ደግሞ የምልልሱን ለመቀነስ እያንዳንዱ ተገልጋይ ፍርድ ቤት የሚጠይቀውን አገልግሎት ለማግኘት ምን አይነት ቅድመ ሁኔታዎች ማሟላት አለበት የሚለውን በየምድብ ችሎቱ የመለጠፍ ስራ፣ በየምድብ ችሎቱ ባሉ touch screen ኦች display የማድረግ ስራ እና ፍርድ ቤቱ አልምቶ ተግባራዊ ባደረገው website ም ላይ ተገልጋዮች እንዲያዩት የማድረግ ስራዎች በመሰራቱ ተገልጋዮች ገና ወደ ፍርድ ቤት ሲመጡ የሚያስፈልጓቸውን ቅድመ ሁኔታዎች አሟልተው እንዲመጡ ማድረግ በመቻሉ የነበረውን ምልልስ ቀንሷል።
በእርግጥ የጎሉ ክፍተቶች አልታዩኝም። እኔ ማንኛውንም አገልግሎት ሳገኝ አገልግሎቱን አግኝቼ ነው የምመለሰው። ጥቃቅን የሚታዩ አገልግሎቶች ግን ለምሳሌ በኤሌክትሮኒክስ የምንጠቀማቸው material ኦች አሉ። እነሱ መብራት በሚጠፋበት ጊዜ ጄኔሬተር የለም፣ ቀጠሮ ማየት አንችልም፣ በአግባቡ ወደ ጉዳዩ መሄድ አንችልም። እዛ ጋም ደግሞ ያሉ አገልግሎቶች አንዳንድ መሟላት መጠየቅ የሌለባቸው እንትኖች አሉ፣ requirement ኦች አሉ። እነዛን የመጠየቅ ምናልባት አሁንም ክህሎት ስል ሁሉም በብቁ ደረጃ ላይ አለ ማለት አይደለምና እዛ ሰራተኛ ላይም ሰራተኞች ጋርም ያለው የመስተንግዶ እንትን ራሱን የቻለ ክፍተት አለበት በዚህ ደረጃ ማለት ነው። ግን ከሞላ ጎደል የተሻለ በየጊዜው የተሻለ progress አይበታለሁ፣ የተሻለ progress አይበታለሁ ከየፍርድ ቤት ፍርድ ቤት በሚሄድበት ጊዜ ማለት ነው። በተለይም በፌዴራል የመጀመሪያ ደረጃ ፍርድ ቤት አሰራሩ ወጥና የተሻለ ነው።
በሬጅስትራር ክፍል እንግዲህ በጣም በርካታ ስራዎች ናቸው የሚሰሩት። Almost መዝገቦች ከችሎት በፊትም ከችሎት በኋላም ሲሽከረከሩ የሚውሉት እዚህ ሬጅስትራር እና በሬጅስትራር ስር ባሉ ስራ ክፍሎች ውስጥ ነው እና እዛ አካባቢ የሚኖሩ ውስንነቶች፣ ክፍተቶች ሊኖሩ ይችላሉ። ስለዚህ ያነዛን ክፍተቶች፣ ውስንነቶች ለማሻሻል ተገልጋዮች የሚያዩዋቸውን ውስንነቶች ከስነ ምግባር አኳያ ሊሆን ይችላል፣ ከአገልግሎት አሰጣጥ አኳያ ሊሆን ይችላል፣ የሚኖሩ ክፍተቶችን እንግዲህ ለፍርድ ቤቱ በተዘረጋው የቅሬታ አቀራረብና የአስተያየት አሰጣጥ ስርዓት ያላቸውን አስተያየት፣ ቅሬታ እንዲያቀርቡ ነው። ይህንንም ማድረግ እንዲቻል በየምድብ ችሎቱ ተገልጋዮች ቅሬታ ሲኖራቸው በምን መልኩ ነው ማቅረብ የሚችሉት የሚለው ሁሉ ተለጥፏል። ከምድብ ችሎቱ ጀምሮ እስከዚህ ድረስ እስከ ፍርድ ቤቱ ፕሬዝዳንት ድረስ እንዴት መሄድ ይችላሉ፣ ስልክ በስልክ ከፈለጉ በስልክ ከሆነ ደግሞ በአካል ማቅረብ የሚችሉበት ስራ ስለተዘረጋ በእነዛ ስርዓቶች ቢያሳውቁን እኛም እንደ ዋና ሬጅስትራር ጽሕፈት ቤትም ብዙ ጊዜ ቅሬታዎችን እንሰማለን። ከሚቀርቡ ቅሬታዎች ተነስተንም የማሻሻያ ስራዎችን እንሰራለን ምላሽ ከመስጠት ባለፈ። ስለዚህ አሁንም የሚያጋጥሟቸውን ችግሮች ዞሮ ዞሮ የሚታዩ ችግሮች በአንድ ወገን ብቻ የሚቀረፉ ባለመሆናቸው ህብረተሰቡ የሚያያቸውን ከአገልግሎት አሰጣጥ ጋር በተያያዘ የሚያያቸውን ክፍተቶች በቅርበት ከፍርድ ቤቱ አመራር ጋር እየተመካከረ እየተነጋገረ መፍታት የሚቻልበት ሁኔታ እንዲኖር ነው መልእክቴን ማስተላልፈው።
የሬጅስትራር አገልግሎት እንግዲህ አጠቃላይ የገንዘብ መክፈልንም አገልግሎት ለማግኘትንም ያካትታል። ገንዘብ ቤት ለምሳሌ አካባቢ 50 ሳንቲም የሚከፍልም ሆነ 1000 ብር የሚከፍል ሰው ወይም ከዛ በላይ የሚከፍል ሰው እኩል ተሰልፎ ነው ያችን time ጠብቆ እንትን የሚለው። እንደነዚህ አይነት አሰራሮች ምናልባት መጀመሪያ በኤሌክትሮኒክስ ተከፍለው የሚመጡባቸው ሁኔታዎች ቢኖሩ፣ ደረሰኝ ይዘን መቅረብ የምንችልባቸው ነገሮች ቢኖሩ፣ በእርግጥ ይህ አሰራር አለ። የሆነ የገንዘብ መጠን በላይ በሚሆንበት ጊዜ ከፍርድ ቤቱ ማን ነው የፍርድ ቤቱን account ይዘን ሄደን ባንክ ሄደን ነው ከፍለን የምንመጣው እና ጥቃቅን ክፍያዎችም ደግሞ በዚሁ አግባብ ሰዎች ሳይንገላቱ ክፍያዎችን የሚከፍሉበት አሰራር ቢኖር የተሻለ ነው። ይሄ ክፍያ አካባቢ ያየሁትን ነው። ሌላው ምናልባት ሬጅስትራር አካባቢ ያለው የመዝገብ አያያዝም ጭምር ማለት ነው ዘመነኝነት ይጎለዋል። የሚያዙ ፋይሎች ከዳኛ ወደ ሬጅስትራር፣ ከሬጅስትራር ወደ ችሎት ጸሐፊ የሚሄዱባቸው ሂደቶች አሉ እና ዘመናዊነት ይጎላቸው። Recording እንትናቸው አሁንም የድሮ አይነት system ነው ተከትሎ ያለው። ስለዚህ እነዚህ አይነት file encoding system ኦች መስተካከል መቻል አለባቸው።
Electronical መሆን መቻል አለባቸው። ወደዛ መቀየር መቻል አለባቸው። አለበለዚያ ያንኑ trend ነው ይዘን የምንሄደው። በሰው ኃይል ማጠናከር፣ ክህሎትና ሌሎች ነገሮችን ማጠናከር፣ ግብአት ማሟላት ያስፈልጋል። ማለት ሰራተኛ ብቻ ይዞ ስራው የተቀላጠፈ ሊሆን አይችልም። ለሰራተኛው ግብአት የሚሆኑ ነገሮች በሙሉ መሟላት መቻል አለባቸው። በዛውም ደግሞ ሰራተኛውን incentivize የሚያደርግ ነገሮችን ደግሞ በዛው ማሰብም ያስፈልጋል። ምክንያቱም ሰው እንደመሆኑ መጠን በጣም በርካታ ህዝብ ነው የሚያስተናግዱት በእለት ማለት ነው።
በቀጣይ እየተሰራ ያለው manual የሆኑትን ወደ ጎን በማድረግ ወደ computerized ወደሆኑ እንደ random case assignment መዝገብ መመደቢያ ስርዓትን በመተግበር፣ website ን በመክፈት፣ በ website ኡ በመጠቀም የተለያዩ አገልግሎቶችን ባለጉዳዮቹ ቅድሚያ ምን ማሟላት አለባቸው የሚለውን በማሳወቅ የተሻለ አሰራር የምንሰራበትን መንገዶች እየተከተልን ነው የምንገኘው።
በሬጅስትራር ጽሕፈት ቤት ከዘመናዊ አሰራር ጋር ተያይዞ ወይም ደግሞ ከተዘረጋ ስርዓት ጋር ተያይዞ አሁን የጀመርናቸው ስርዓቶች አሉ። እነዛም መዝገብ ከመዝገብ ከመክፈት ጋር ተያይዞ መዝገቦቹ ከተከፈቱ በኋላ ወደሚመለከታቸው ችሎቶች የሚመሩት በኮምፒውተር ነው። ከዚህም በመቀጠል ተቋሙ የራሱ የያዘው የ e-filing system አለው። የ e-filing system ምንድን ነው የሚያደርገው? ተገልጋዮች ባሉበት ቦታ ላይ ሆነው በኮምፒውተር መዝገቦችን የሚከፍቱትን አቤቱታ ወደ ምድብ ችሎት ላሉ ሬጅስትራሮች ይልካሉ። ሬጅስትራሮችም እነዛን check አድርገው ማለፍ ካለባቸውና ወደ ችሎት መቅረብ ካለባቸው እንዲያልፉ ያደርጋሉ። አይ ማለፍ የለባቸውም፣ መሟላት ያለባቸው ነገር አለ ተብለው የሚባል ከሆነ ደግሞ reject በማድረግ እነዛ አስተካክለው እንዲልኩ ያደርጋሉ። ይሄ ስርዓት ሬጅስትራሮች ስልጠና ወስደናል። የወሰዱ ሬጅስትራሮች አሉ። ስልጠናውን ወደ ተግባር የሚገባ ይሆናል በቅርቡ። ከዛ በተሻለ ግን ራሱ እንደ ፍርድ ቤት ተቋሙ እንደ ፍርድ ቤት የያዘው ህዝባዊ አመኔታን ያተረፈ የዳኝነት ተቋም ለመገንባት እንተጋለን የሚል የራሱ የሆነ motto ያለው በመሆኑ ሬጅስትራር ጽሕፈት ቤት ይሄንን ለማሳካት ከፍተኛ ጥረት እያደረገ እንዲሁም ደግሞ ራስን በትምህርት ዝግጅትም ሆነ ተቋሙ በሚዘረጋቸው ስርዓቶች እንዲተገበሩ ከፍተኛ ጥረት እያደረገ ስለሆነ የህዝብ አመኔታን ያተረፈ ተቋም እንገነባለን ብለን እናምናለን።